ኢትዮጵያ በብዝሃ ዘርፍ የምታስመዘግበው እድገት ዘላቂ እንዲሆን የጥራት መሰረተ ልማት መኖር ፋይዳ ከፍተኛ ነው። ታዲያ ባለፉት ዓመታት እንደ ሀገር ጥራትን ለማምጣት በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የተከወኑ ስራዎች ዛሬ ውጤት ማስመዝገብ ችለው በንግድና ቀጠናዊ ትስስር ሚኒስቴር የጥራት መንደር ተገንብቶ ለአገልግሎት በቅቷል። ጠቅላይ ሚኒስትር አብይ አህመድ ጥራት ምን ያህል ዋጋ እንዳለው እንዲረዱ ስላስቻላቸው የህይወት ገጠመኝ በማንሳት ጥራት የአንድ ሀገር እድገት ዋነኛ መሰረት ነው ብለዋል።
የጥራት መሰረተ ልማት እንደ ማንኛውም መሰረተ ልማት ነው። ነገር ግን ከሌላው መሰረተ ልማት የሚለየው የሚታይ አይደለም። እንደ ድልድይ፣ እንደ ህንፃ፣ እንደ መንገድ የሚታይ infrastructure አይደለም። Quality infrastructure ነው። ሰዎች በቀላሉ አይተው ድልድይ ተሰራልን፣ መንገድ ተሰራልን እንደሚሉት አይነት ጉዳይ አይደለም። የ quality infrastructure የሌላቸው ሀገራት ዘላቂ እድገት ማረጋገጥ አይችሉም። የእድገት መሰረቱ የኤክስፖርት አቅም ነው። ሀገራት ኤክስፖርት ለማድረግ እንደዚህ አይነት ተቋም ያላቸው መሆኑ በእጅጉ አስፈላጊ ነው። በ import ላይ የተመሰረተ ኢኮኖሚ ያላቸው ሀገራትም ቢሆኑ ለዜጎቻቸው ሕይወት ዋስትና የሚሆነው የጥራት መሰረተ ልማት ነው። በጣም በርካታ ከጤና፣ ከምግብ፣ ከኮንስትራክሽን ጋር የሚያያዙ እቃዎች እዚህ መንደር መጥተው መፈተሽ ካልቻሉ በምናስገባውም በምናስወጣውም እቃ ላይ ከፍተኛ የሆነ ችግር ይፈጥራል።
በዛሬው ዕለት የተመረቀው የብሔራዊ ጥራት መሰረተ ልማት በ7.2 ሄክታር መሬት ላይ ያረፈና አምስት ተቋማትን በአንድ ላይ የያዘ ነው። የኢትዮጵያ ስነ ልክ ኢንስቲትዩት፣ የኢትዮጵያ አክሪዲቴሽን አገልግሎት፣ የኢትዮጵያ ቴክኖሎጂ ባለስልጣን፣ የኢትዮጵያ ደረጃዎች ኢንስቲትዩት እና የኢትዮጵያ ተስማሚነት ምዘና ድርጅትን አካቷል። በዘመናዊ መሳሪያዎች የተገነባው የጥራት መንደሩ የኢትዮጵያ ማንሰራራት ዘመን ጅማሮ አብሳሪ መሆኑንም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
የኢትዮጵያ የማንሰራራት ዘመን ጅማሮ ተደርጎ ሊወሰድ የሚችል መከላከያን፣ ፖሊስን ወይም ሰፋፊ መንገዶች ከመገንባት በላይ important የሆነ ተቋም ነው ዛሬ እያስመረቅን ያለ ነው። ይህ ተቋም በተሟላ አቅም ስራውን ሲሰራ ኤክስፖርታችን ያድጋል። Import የምናደርጋቸው እቃዎችም በጥራት የተመረቱ ይሆናሉ። በዓለም ገበያ ምርጥ ምርጡን የምትቀበል፣ ምርጥ አድርጋ ሰርታ ደግሞ የምትልክ ሀገር ያደርገናል እና ይህ ታላቅ ሲሳይ፣ ታላቅ ደስታ ስለሆነ በዚህ ስራ የተሳተፋችሁ ሁላችሁም ክብር ሊሰማችሁ ይገባል። ለኢትዮጵያም ታላቅ ብስራት ስለሆነ እንኳን ደስ ያላችሁ ማለት እወዳለሁ።
የጥራት መንደሩ በበርካታ የአፍሪካ ሀገራት እንደ ልብ የማይገኙ የሴራሚክ መፈተሻ መሳሪያ፣ የባትሪ መፈተሻ፣ የምግብ መፈተሻዎችንና የሶላር ኃይል የሚያመነጩ ምርቶችን ለመፈተሽ የሚያስችሉ ላቦራቶሪዎችን ያካተተ ነው።